ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
ለሀገር እድገት መሰረቱ ግብር ነው ስንል ታማኝና ሀገር ወዳድ ግብር ከፋዮች ወሳኝ ሚና ሲጫወቱ ነው። ይሁን እንጂ እንደ ሀገራችን በታማኝነት ግብራቸውን ለሀገራቸው የማይከፍሉት ግብር ከፋዮች ቁጥራቸው ከፍተኛ ነው። ለዚህ ከሚጠቀሱት ምክንያቶች ውስጥ ደግሞ ዜጎች ስለ ግብር ያላቸው የግንዛቤ ክፍተት አንዱ ነው። በመሆኑም ሚኒስቴር መስሪያ ቤቱ ይህንን ችግር ለመፍታትና እንደ ሀገር የተያዘውን ራዕይ ለማሳካት ግብር ከፋዮች መሰረታዊ የታክስ ሕግ እውቀት እንዲኖራቸው ለማስቻል የግንዛቤ ማስጨበጫ ስልጠና መስጠት በትኩረት እየሰራበት ይገኛል። የግብር ከፋዮች ትምህርት ሞጁሎችን በማዘጋጀት የሚሰጠው ስልጠና ለግብር ከፋዮች ተደራሽ እየሆነ ነው። ከዚህ ባለፈ በተለየ ሁኔታ ለሴት ግብር ከፋዮች ግንዛቤያቸውን ያሳድጋል ተብሎ የታመነበት ስልጠና ከሰሞኑ በገቢዎች ሚኒስቴር ሴቶችና ማህበራዊ ጉዳይ ዳይሬክቶሬት ተዘጋጅቶ ነበር። ስልጠናው በተደጋጋሚ ጥያቄ በሚቀርብባቸው ጉዳዮች ላይ ትኩረት ያደረገ መሆኑን የተናገሩት በገቢዎች ሚኒስቴር የሴቶችና ማህበራዊ ጉዳይ ዳይሬክተር ወይዘሮ ሰርካለም ሞገስ ስልጠናው ግንዛቤን ከማስጨበጥ ባለፈ ሴቶችን አርአያ ለማድረግ ያለመ መሆኑን ይናገራሉ።
የተሻለ ግንባር ቀደም ሆና እንድትወጣ፣ አንዳንዴ ሴቶችን አቅማቸውን ስለ የተሻለን ነገር መስራት ይችላሉ። ጥንቁቅ ናቸው። ብዙ ነገር risk ም ላይ ስናይ ሰብሳቢነት ስለ ብዙ እዛው ስትሳተፍ አናያትም። አንዳንዴ ደግሞ ካለማወቁ ሊፈጠር ከሚችሉ ክፍተቶችንም ለመታደግ እነሱንም ግንዛቤ ሰጥ የተሻለ እሷ የምትመራቸው ድርጅቶችን የምትመራቸውን ሰራተኞች በዛ አንጻ ታደርጋለች እና አቅሟንም ብንገነባ የተሻለ ይሆናል በሚል ነው ለሴቶች መድረክ። ያው እኛም ደግሞ ያው ተቋም በተለያየ ይሰጣል። እኛ ግን ያው ሴቶችና ማህበራዊ ጉዳይ ዳይሬክቶሬት ስለሆነ ቢያንስ ሴቶቹን የተሻለ ድርጅታቸውን እንዲመሩ የሂሳብ አያያዛቸውንም እዛ ጋር ደግሞ አሁን የምንሰማቸው ሀሰተኛ ደረሰኝ በምትመራቸው የግዢ ሰራተኞች ሀሰተኛ ደረሰኝ እንዴት ማስተካከል እንዳለባት ግንዛቤ በመስጠት ነው ራሷንም ድርጅቷንም ልትጠብቅ የምትችለው። ያን ደግሞ ስታረግ መክፈል ያለባትን ገቢ በአግባቡ ትከፍላለች፣ መብቷንም ግዴታውን አውቀው ማለት ነው። እኛ አሁን ይሄንን ስናደርግ አንደኛ መጠይቆቹ ምን አይነት ስልጠና ያስፈልጋቸው፣ ሁለተኛ ደግሞ በተደጋጋሚ የሚነሱ issue ዎች ምንድን ናቸው፣ ለቅሬታ ምንጭ የሚሆኑ ምን አይነት ናቸው፣ ግንዛቤ ይፈልጋሉ የምንለውን አይተን ያደረግነውና የነበረባቸውን ክፍተት ይሞላላቸዋል ብለን ነው የምናስበው። አንዳንዴ ባለማወቅ ለቅሬታ ምንጭ ጊዜያቸውን አባክነው ያው ተቋሙ ድረስ ይመጣሉ፣ ለቅሬታ ምንጭ ስለሚሆኑ እንደዛ ቅሬታዎችን ቀድሞ ለመቅረፍም እነሱም ደግሞ ግንዛቤ እንዲኖር፣ አንድ ሰው ካወቀ ወደ ቅሬታ የማይመጣ መብቱንም exercise ያደርጋል ማለት በአግባቡ እንዲሰሩ። አንዳንዴ ደግሞ ባለማወቅ ለሚፈጠሩ አንዳንዴ አሰራር ክፍተቶች እንዳይጋለጡ፣ ያው ሴት ስንል ብዙ ናት፣ ቤትም ኃላፊነት አለ። እሱን ሁሉ ተሸክማ እናትነትም ስላለ ቢያንስ ደግሞ ግንዛቤዋን በመጨመር የተሻለ የምትመራቸው የምትሰራ ስራዎችን በጥንቃቄ role model ና እንድትል ለማስቻል ነው።
የስልጠናው ተሳታፊዎችም ማብራሪያ የጠየቁባቸው ሀሳቦች በአሰልጣኞችና በከፍተኛ አመራሮች ምላሽ ተሰጥቶባቸዋል።
ሰዎችን aware ከማድረግ፣ ሰዎችን upgrade ማድረግ ግብር ከፋዩ ደስ ብሎት እንዲከፍል የሚያደርግ አንዱ መንገድ ነው እና በርቱ ላለው በዚህ ጉዳይ ላይ ያለኝ አስተያየት አሁን ያለው የግብር አከፋፈል ሁኔታ በኔትወርክ ወይም ደግሞ በኢንተርኔት በታገዘ ሁኔታ e-tax ክፍያ ሁኔታ ስንከፍል ብዙ ጊዜ በባንክ በኩል ሄዶ ደረሰኝ በኢሜይል ነው የሚመጣው ነው። አሁን ኢሜይል ሲመጣ አንዳንዴ ይመጣል፣ አንዳንዴ አይመጣም። የዛን ጊዜ ደግሞ መታችሁ ደረሰኝ አስቆርጡ የሚባል ነገር አለ። አሁን በ system የሆነበት ምክንያት transaction ኑን ወይም ደግሞ ሰው ለስራ ቢሮ ቁጭ ብሎ የሚሰራበትን ሰዓት ለመጨመር ነው። ወይም ደግሞ እዛ መጥቶ የምናጠፋውን time ለመቀነስ ሲባል ነው። ግን አሁንም መልሶ ያ ነገር አልቀረም፣ ገቢዎች መሄድ አልቀረም። በዚህ በ system ጉዳይ ላይ ማለት ነው። ያ ቢጠራ በደንብ።
በሁሉም ማለት በሁሉም በሀገር አቀፍ ደረጃ ሁሉ ቢሆን ደስ የሚል ነገር ነው ያለው የስልጠናው ሂደት ማለት ነው። እና ግንዛቤያችን ሰፍቷል፣ ጥሩ ነው ያለን እውቀትም መልካም ነው። እኔ ያለችኝ ጥያቄ በ online system ላይ ያለ ችግር አለ። ያ ማለት ባንክ ላይና ገቢዎች ላይ ያለ ችግር አለ። ምክንያቱም ባንክ ላይ system ላይ ክፍያ ከተከፈለ በኋላ late የሚሆንበት ነገር አለ። Late የሚሆንበት ከድርጅቱ already ከ account ወጥቷል። Maybe ወይ ገቢዎች ጋር ላይደርስ ይችላል፣ ወይ system ባንክ ላይ late ሆኖ ይችላል። Next month ላይ ግን slip መጥቶ በሚካሄድበት ሰዓት ላይ ትንሽ አጨቃጫቂ ነገር አለ። ከድርጅቱ account የወጣው last month ከሆነ this month ነው የከፈልከው የሚለውን የገቢዎችን ማጣጣም የምንችለው እንዴት ነው? ይሄ የሚታይበት መንገድ በምን መልክ ነው? ባንኩና ገቢዎቹ ተዋህደዋል ወይ? ኦንላይን ላይ ያለው ነገር ላይ ክፍያ ላይ አብሶ ከዚህኛው account ወጥቶ እዛኛው account የሚደርስበት system late በሆነ ቁጥር ድርጅቱ ተጠያቂ የሚሆነው ለምንድን ነው? ምክንያቱም ባንኩና ገቢዎቹም ይህንን ነገር ትንሽ ቢያሻሽሉት ወይም ያለውን system ሂደቱን ደግሞ ጠለቅ ብለው የተለየ ለውጥ ቢያመጡበት።
ከ e-tax ጋር የተነሳው ከዚህ ከ e-payment ሁኔታ ላይ ገንዘብ ከፍለን ገንዘብ ገብቶ መታችሁ ደረሰኝ ካልቆረጣችሁ ቅጣት ይተላለፋል ወይም ደግሞ እንዳልከፈላችሁ እንቆጥራለን የሚባለው ነገር ምናልባት እንግዲህ የቆየ ሕጉ ሳይወጣ በፊት ያለ ነገር ካልሆነ 911 የሚባል አለ። ነገር ግን ደግሞ ምንድን ነው፣ ሁሉም ነገር clear ማድረግ ይፈልጋል። ሕጉ በዚህ ልክ ተቀምጦ ቅጣት የተላለፈበት ባንክ ላይ አስገብታችሁ በብሩ ላይ ቅጣት የተላለፈበት ሁኔታ ያለ አይመስለኝም። ምክንያቱም 911 የሚባል አለ። ያ ሕግ ይሄንን የሚደግፍበት አግባብ አለ። ነገር ግን ይሄ ሁኖ ከሆነ አብረን የምናጣራበት ይሆናል። ነገር ግን ሁላችንም መገንዘብ ያለብን በወሩ ለከፈልነው ገንዘብ ደረሰኝ ቀርበን መውሰድ፣ clear ማድረግ፣ በወሩ reconciliation ይሰራል። ስለዚህ ለዛ ሂሳብ ያግዛል። ነገር ግን ወደ ቅጣት ሂደናል ወይም ደግሞ ሌላ ጫና አድሮብናል የሚለው ነገር እሱ በ case ብናየው ማለት ነው። ብዙ ጊዜ ወደኋላ ለምንድን ነው ደረሰኝ የማይደርሳቸው ብለን እንፈትሻለን። አንዳንዴ የኢሜይል አድራሻችሁን ትቀይራላችሁ። በዛን ጊዜ ወይም ስህተት ይኖራል ኢሜይል ላይ። ይሄ በሚሆንበት ጊዜ ደረሰኝ አይደርስም። ሌላም ደግሞ ራሳችንን እኛም በራሳችን system ላይም ቃኝተን እያስተካከልን ያለንበትም ሁኔታ አለ። እነዚህ ነገሮች ናቸው ሳይደርሱ ሲቀሩ። ነገር ግን ምንድን ነው እኔ እዛ ጋር የማነሳው ባንክ ጋር የሚፈጠሩ አንዳንድ እንግዲህ ያለ የተግባቦት እጥረቶች አሉ። ያው ባለሙያ ነው እዛም የሚሰራው፣ ባለሙያው ጋር የአረዳድ ችግር ኖሮ ያንን አንዳንዴ በ217 manual የሚገባበት ወይም ደግሞ የ e-payment ተብሎ በ document ቁጥር መግባት ያለበትን ቀጥታ ልክ ለሌላ ጓደኞቻችን እንደምንልከው manual እዛ ውስጥ በሚገባ ጊዜ የኛ system ጋር አይናበብም፣ ያ አይታይም የኛ ክፍያ ላይ። በዚህ ጊዜ ይዘገያል። ግብር ከፋዩ ከፍያለሁ ይላል። እኛ ይሄንንም ተቀብለን ገንዘብ ቅድም እንዳልኳችሁ 911 በሚለው ሕግም በአካውንታችን ከገባ ብለን አስተምረን የምናልፍበት ጊዜም አለ።
ለግል መኪኖች የሚሰጥ የነዳጅ ወጪና አበልን በተመለከተ በተወሰነ መልኩ ነፃ ይሆናል የሚል ሀሳብ ተሰጥቷልና እሱ ላይ የገንዘቡ መጠን በደንብ ቢገለጽና ሌላው ደግሞ አሁን በተለይ በሀገሪቷ ላይ ያለ የትራንስፖርት ወጪ ከፍ የማለት ሂደት እንዲሁም ደግሞ የነዳጅ ዋጋ ጭማሪ አለና ይሄ የወጣው መመሪያ amend የሚደረግበት ሂደትስ በየጊዜው አለ ወይ ወይስ ሁል ጊዜ ባለበት መመሪያው የወጣው በ2011 ነውና አሁን ያለነው 2014 ነውና ሁል ጊዜ ተመሳሳይነት መሆን አለበት ወይ? እንደ ሁኔታው እየታየ amend የሚደረግበት ክፍተትስ መኖር የለበትም ወይ?
የትራንስፖርት የሚከፈል አበል ነፃ ነው ብለን በሕጉ አንቀጽ 65 ላይ ያስቀመጠውን እንጀምርና በገቢ ግብር ሕጉ ነፃ ቢያደርጋቸውም ግን ደግሞ ነፃ በመሆናቸው ልቅ እንዳይሆኑ፣ ስርዓት እንዳያጡ፣ በዚህ ምክንያት ለልማት የሚሰበሰበውን ገንዘብ ማምለጫ መንገድ እንዳይሆን ስርዓት አበጀንለት ብለን አስቀምጠናል። እነዚህን ስርዓት ያበጀንለት እንግዲህ በሚከፈለው የገንዘብ መጠን ላይ እና ሰራተኛው ካለው ደሞዝ ጋር አነጻጽረን አስቀመጥን። ስለዚህ የሚከፈለው ገንዘብ ከደሞዙ አንድ አራተኛ ወይም ከ2200 ከዝቅተኛው መብለጥ የለበትም ብለን አስቀመጥን። ይሄ mode of payment ኡ ክፍያው ስርዓት maybe የድርጅቱን መኪና ይጠቀማል፣ maybe ደግሞ በነዳጅ አበል ለዚህ ለትራንስፖርት ተብሎ የሚከፈለው ሊኖር ይችላል። በጥሬ ገንዘብ የሚከፈለው ካለ እነዚህም በዚህ framework ውስጥ ነፃ አድርጎ ያስቀምጣቸዋል ነው። ከነዳጅ ወቅታዊ ዋጋ of course እንግዲህ እነዚህ አይነት ነገሮች ሲወጡ የገንዘብ ሚኒስቴር እነዚህ መመሪያዎችን ሲያወጡ አብሮ በተለይ ከነዳጅ ወጪዎች ጋር ከዚህ የወቅቱን የ market ዋጋ ከሚነኩ ጋር አብሮ ሲሄድ እነዚህ ነገሮች ቶሎ አብሮ ማሻሻያ ማቅረብ ይኖርበታል። ጥሩ ጥያቄ ነው ያለው። እንግዲህ ጥያቄው እዚህ ለውይይት ስንመጣ፣ ለስልጠና ስንመጣ እናንተም ብቻ ሰልጥነን መሄድ ሳይሆን እንዲህ አይነትም ደግሞ ግብዓት ጥያቄዎች እየተነሱ ነው። እነዚህም ይታረሙ ብለን ለእኛም አቅም ወስደን የምንሄድበት ነው።
በሚኒስቴር መስሪያ ቤቱ ለሴት ግብር ከፋዮች የሚሰጠው ስልጠና በሁሉም ቅርንጫፍ ጽሕፈት ቤቶች እየተሰጠ የሚገኝ ሲሆን፣ ለአብነትም የመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በታክስ ሕግ ላይ ያተኮረ ስልጠና ለግብር ከፋይ ሴቶች ሰጥቷል። ሚኒስቴሩ የግብር ከፋዩን የታክስ ሕግ እውቀት ለማሳደግ ዘርፈ ብዙ ስራዎችን እየሰራ መምጣቱን የገለጹት የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ ያሬድ ፈቃደ፣ ስልጠናው በአመራርነት ደረጃ ላይ ያሉ ሴት ግብር ከፋዮች በግንዛቤ ክፍተት ምክንያት ላልተገባ ቅጣትና ኪሳራ እንዳይዳረጉ ማድረግ አንዱ የስልጠናው ዓላማ መሆኑን ገልጸዋል።
አንደኛው እነዚህ በዚህ መንገድ የሚመሩ ተቋማት እስካሁን ባለንም trend የተሻለ ታክስ በመክፈልም የሕግ ተገዢነታቸውም የተሻለ ሆነ ስለተገኙም ጭምር፣ ስለዚህ እነሱ ላይ የበለጠ ብንሰራ የሕግ ተገዢነትን ማሳደግ እንችላለን ተብሎ ስለታመነበት ነው። ሁለተኛ ያው እንደሚታወቀው ሴትን ማስተማር ሀገርን ማስተማር ተብሎ ስለሚወሰድ ሴቶች ላይ የምንሰራቸው ስራዎች ለሚፈጠሩ ችግሮችን ሁሉ ከመቅረፍ አንጻር ትልቅ ፋይዳ አለው ተብሎ ስለሚታመን ነው። በተለያየ ምክንያት ሴቶች ድርብርብ ኃላፊነት ያለባቸው ከመሆኑ አንጻር በስራ ጫናም በተለያየም በቤተሰብ ኃላፊነት ምክንያት ባለማወቅ፣ ባለመገንዘብ፣ ባለመረዳት ስህተት ውስጥ ችግር ውስጥ እንዳይገቡ አስቀድመን ለይተን በዚህ መንገድ አስተምረን ከጥፋት የመታደግ ጉዳይ ነው።
በዚህኛውም የስልጠና መድረክ የተሳተፉ ሴት ግብር ከፋዮች በበኩላቸው ስልጠናው አስፈላጊና በእውቀት ላይ የተመሰረተ ስራ እንዲሰሩ የሚያስችላቸው በመሆኑ ጠቃሚነቱ የጎላ መሆኑን አንስተዋል።
ይህ ምንም አያጠያይቅም ነው። ከአስተዋጽኦ በላይ አንድ እውቀታችን ይጨምራል። የ company ውም ከመቀጣት ከኪሳራ ውስጥ ከሚገባ እውቀት በኖረው ቁጥር ከግብር ከአስከፋያችን ከመካከለኛ ግብር ባለን ሕግ መሰረት ተገዝተን እንድንሄድ ያደርገናል። እንዳንቀጣም ኪሳራ ውስጥም እንዳይገባ company ው ያልሆኑ ነገሮች ውስጥ እንዳንገባ በጣም ይከላከለናል።
ጥሩ ነው፣ ደስ ይላል። ምንድነው እንዲህ አይነት ስልጠናዎች ብዙ ጊዜ ኃላፊነትሽን አውቀሽ እንድትሰሪ ያደርግሻል። ኃላፊነትሽን አውቀሽ ማለት ልክ ግዴታሽ የሆነውን ነገር እንድትወጪ በእውቀት እንድትሰሪ ያደርግሻል። ባለማወቅ የምናጠፋው ነገር እንዲቀር ያደርጋል። ያ ደግሞ ለመንግስትም በወቅቱ ግብሩ እንዲሰበሰብ ያደርጋል። ለግብር ከፋዩም ያለአግባብ ከመጉላላት ያለአግባብ ጊዜውን ከማጥፋት ያድነዋል ብዬ አስባለሁ።
ቅርንጫፍ ጽሕፈት ቤቱ ከግብር ከፋዮቹ ጋር በቅርበት ለመስራት እያደረገ ያለውን ጥረት የሚያስደስት መሆኑን የገለጹት ተሳታፊዎቹ ተናበውና ተቀራርበው በመስራታቸው ካላስፈላጊ ቅጣትና ኪሳራ ድርጅታቸውን መታደግ መቻላቸውንም ጭምር ነግረውናል።
አሁን ባለው ሁኔታ አንድ company ዎችም ሁሌም አንድ አዲስ ነገር ሲያጋጥማቸው ተቋሙ ቢጠይቁ ጥሩ ነው። Information ሁሌም ለሚደረገው ነገር እኛም በእኛ company አዲስ ነገር እንኳን service ወይም አገልግሎት በሚመጣን ሰዓት ይህን ብናደርግ ምንድን ነው ከእናንተ ጋር consequence ኡ የሚያጋጥመን ችግር ብለን እንጠይቃለን። Information መለዋወጥ ግድ ይላል፣ ችግሮች እንዳይከሰቱ ማለት ነው። ሁሌ እውቀትን በተሰጠ ስልጠና ብቻ ሳይሆን አንዳንዴ ለየት ያለ ነገር የሚያጋጥመናል። ያን ባጋጠመን ቁጥር ግን ሂዶ ጥያቄ አቅርቦ ለዛ ችግር በምን መልኩ መሄድ እንዳለብን ከ tax center ኡ ጋር መነጋገር በጣም የተሻለ ነው የሚሆነው። ከመዘጋትም ቅጣት ከመግባትም ኪሳራ ውስጥ ከመግባት ሁሉም ያድነናል። ተነጋግሮ መስራት ማለት ነው። እኛ እንደዛ እናደርጋለን። አዲስ ነገር ባጋጠመን ቁጥር ይሄን ነገር አግኝተን ነበረ፣ ከእናንተ ጋር ብናደርግ እንዴት ነው የምናደርገው በሚለው ጥያቄ አቅርበን ነው የምንሰራው። ስለዚህ ያ በማድረጋችን ብቻ ያው እስካሁን አለን፣ ረጅም ጊዜያችን ነው። Tax center ኡም አምጥቶ እዚህ አስገብቶናል መካከለኛ በሚል። ስለዚህ ያ advantage አለው። ተነጋግሮ መስራት የተሻለ ነው ብዬ አምናለሁ።
እስካሁን ባለው ጥሩ ነው። ያው እኛ እንግዲህ ተሸላሚ ስለሆንም አላውቅም፣ እስካሁን እንትን አላደረጉንም። በሄድን በጠየቅን ሰዓት still እንትን clearance ተዘጋጅቶ ላይ የጠበቀን ቀን አለ በዘንድሮ ማለት ነው።
እውነት ለመናገር አነስተኛ ላይ ነበር ነው የተወሰነ ጊዜ፣ እዛ ላይ ትንሽ የመማረር ነገር እኔም የነበረኝ ስሜት ጥሩ አልነበረም። አሁን ወደ መካከለኛ ስገባ ግን የነበሩትን ጥያቄዎቼን ሁሉም እየተፈቱልኝ ነው ብዬ ነው ማስቀምጠው። ለምን e-tax ተጠቃሚ ነኝ። E-tax ተጠቃሚ ከሆንክ ደግሞ በአግባቡ እንዴት ማስገባት እንዳለብህ በትክክለኛ እያስገባህ ከሄድክ፣ ትክክለኛ አሰራር ከሰራ ምንም የሚያጋጥምህ ነገር መሰናክሎች አይኖሩም። እና ሂደህ ደግሞ ስትጠይቃቸው አንዳንድ ነገሮችን በየጊዜው የሚመጡ አዳዲስ ነገሮች አሉ። ለምሳሌ በአሁኑ ባለፈው ወር የቫት አሰራር የተወሰነ ለየት ያለ ነገር እያንዳንዱ የገዛነው ቫት የከፈልነው የማስገባት ሂጄ ጠይቄያቸዋለሁ። ምንም አዲስ ነገር ስለሆነብኝ ጠይቄያቸው በስነ ስርዓት ይሄ ይሄ እዚህ ጋር ነው፣ እንደዚህ እንደዚህ ነው የምትከተዩ ብሎ የማሳየት ነገሮቹን ጥሩ ነው ብዬ ነው በዛው መቀጠል አለበት ብዬ ነው የማስበው።
የታክስ ሕግ ተገዥነት ስጋትን አስመልክተው ሰነድ ያቀረቡት በገቢዎች ሚኒስቴር የሕግ ተገዥነት ስጋት ስራ አመራር ዳይሬክተር ወይዘሮ ማህሌት አምዴ ግብር ከፋዩ ስለ ታክስ ሕጉ ባወቀ ቁጥር የበለጠ ለታክስ ሕጉ ተገዥ እንዲሆን የማስቻል አቅሙ ከፍተኛ መሆኑን ጠቁመዋል።
ዋናው ዓላማ ያው ሁሉም ሕጎቻችን ላይ እንደተቀመጠው ግብር ከፋዩ በራሱ አስታውቆ እንዲከፍል ነው የሚጠበቀው። በራሱ የግብርና የታክስ ሕጎች ላይ ያሉትን ኃላፊነቶች፣ መብቶች በአግባቡ እንዲጠቀም ነው የሚጠበቀው። ስለዚህ እነዚህን ግብርና ታክስ ላይ ያሉ ስልጠናዎችን ከወሰደ በኋላ እነዚህን በአግባቡ ለመተግበር ምን አይነት መርሆች አሉን፣ ምን አይነት ሂደቶችን መከተል ይጠበቅበታል፣ እነሱን አለማድረግ የሚያስከትላቸው ውጤቶች ደግሞ ምንድን ናቸው የሚለውን ባወቀ ቁጥር ይበልጥ የህግ ተገዢ የሆነ እንዲሄድ ያግዘዋል።
የታክስ ሕጉን ቢቻል ሁሉም ዜጋ ሊያውቀው የሚገባ ነው ያሉት ሰልጣኞቹ በቀጣይ ስልጠናው ተጠናክሮ ቢቀጥል የተሻለ ለውጥ ማምጣት እንደሚቻልም አስተያየታቸውን ሰጥተዋል።
አሁን እኔ ስለ ታክስ ጭራሽ ማወቅ የጀመርኩት ምንድን ነው ስራ ከጀመርኩ በኋላ ነው። ግን ከልጅነት የሆነ ትምህርት ስርዓት ውስጥ የታክስ ሕጉ ገብቶ ልክ civics እንደምንማረው እንደመጣው ሁሉ የታክስ ስርዓቱም የትምህርት ስርዓት ውስጥ ገብቶ ሁሉም ከልጅነቱ ጀምሮ እየተማረው ቢሄድና internalize ቢያደርገው ካደገ በኋላ ታክስ ላይ ይቸገራል፣ ይደራደራል ብዬ አላስብም።
እኔ አሁን ስራ አስኪያጅ ነኝ ብዬሻለሁ። አጋጣሚ ሆኖ ደግሞ accountant ም ስለሆንኩ እዛም ሂሳብም እሰራለሁ እና ሁሉም ግን ማወቅ አለበት። ከሂሳብ ሰራተኛው ብቻ ሳይሆን ራሱ ባለቤቱ ቢያውቀው ጥሩ ነው ብዬ ነው የማስበው። የ company ባለቤቶች ሊሆን ይችላሉ። ትንሽ ሸቀጣ ሸቀጥ የሚሰሩትን የሚሆን ይሄ ስልጠና የተወሰነ አጫጭር ኮርሶችን እየተሰጠ ስለ ግብር አቀናነስ እንዴት መቀነስ እንዳለበት፣ በአግባቡ እንዴት ሪፖርት ማድረግ እንዳለበት ሁሉም ቢያውቅ፣ ከሰራተኛ ጀምሮ ሁሉም ቢያውቅ የተሻለ ነው ብዬ ነው ማስበው።
ይሻሻላል ሁሌ እኛ በማናውቀው እና ልክ እንደዚህ አይነት ስልጠናዎች ሲመጡ የተሻሻሉ ህጎችንም እናውቅበታለን። ቅድምም ባለፈው module ላይ የወሰደው ነገሮች ላይ አሁንም ተጨማሪ የተቀየሩ ነገሮችን እንዳውቅ አድርጎኛል። እና ሁሌ ክትትል በየተወሰነ ወሮች በ3 ወርም በ6 ወርም ቢኖር communication ኑ ጥሩ ይሆናል ለእኛም ለእነሱም ለእኛም። ያው እነሱም እኛን ኦዲት በማድረግ ከጭቅጭቅ ይድናሉ፣ እኛም እነሱ ጋር በመምጣት ያለውን ክፍተት እንዘጋዋለን እነዚያን ነገሮች በመኖራቸው።
ሚኒስቴር መስሪያ ቤቱ የግብር ሕጉን ተከትለው ግዴታቸውን የሚወጡ ዜጎችን ለማፍራት እያደረገ ያለው ጥረት ተጠናክሮ መቀጠል አለበት እያልን የዛሬን በዚሁ ፈጸምን። ሰላም።
በዓይናችን እንድናይ ኢትዮጵያ በልጽጋ።